ጤና ይስጥልን ውድ የጎልደን ቪው ሚዲያ ተከታታዮቻችን፣ እንደምን ቆይታችኋል? የመረጃ ሰዓታችን ላይ ነው የምንገኘው። እንግዲህ ባለቤቱ ላይ ለመስማት የሚከብድ እጅግ ዘግናኝ የወንጀል ድርጊት የፈጸመው ግለሰብ ምንድን ነው ያደረገውን የሚለውን ጉዳይ በዝርዝር የምናስቃኛችሁ ነው የሚሆነው። እንግዲህ የሰው ስጋን በሉት እንግዲህ ከትፎ እንደ መብላት ነው፣ እንደዛ ነው ያደረገው ማለት ነው። ዝርዝር ጉዳዩን ለማንኛውም የመረጃ ሰዓታችን ላይ እናስቃኛችኋለን። እንግዲህ ብዙዎች ኢትዮጵያ ውስጥ በሴቶች ላይ የሚፈጸመው አሰቃቂ ጥቃት ለምን ጨመረ የሚል ጥያቄ በተደጋጋሚ እየተነሳ ነው የሚገኘው። ለምሳሌ አዶናይ ይሄይስ የ12ኛ ክፍል ተማሪ ነበረች። በጣም ጎበዝ ተማሪ። በአንድ ግለሰብ ተደጋጋሚ አስገድዶ መድፈር ሲፈጸምባት ነበር። መስከረም 14 ቀን 2015 ዓ.ም ደግሞ በአሰቃቂ ሁኔታ ተገደለች። በተለያዩ የሰውነት ክፍሎቿ ላይ በስለት ተወግታ ነው የተገደለችው። ይህን ድርጊት የፈጸመው ግለሰብ በቁጥጥር ስር ውሏል። ድርጊቱን መፈጸሙንም አምኗል። የአዶናይን ስቃይ ትንሽ ቀደም ብሎ ማስቆም ለምን አልተቻለም የሚል ጥያቄ ይነሳል። እዚህ ጋር ሰብለ ንጉሴ በ Masters of Business Administration በማዕረግ ተመራቂ ነበረች። 12 ዓመታት በሰው ሀብት አስተዳደር ዘርፍ አገልግላለች። ብዙ መስሪያ ቤቶች ሰርታለች። ህብረት ባንክ ነበረች። አሳዛኙ ፍጻሜዋ ሲቃረብ ታህሳስ 30 2014 ዓ.ም ከባድ ድብደባ ተፈጸመባት። በስለት ተወጋች። ይህ አልበቃ ብሎ ሳኒታይዘር በሰውነቷ ላይ ተርከፍክፎ በቃጠሎ እንድትሞት ሆነ። ይህ አሰቃቂ ድርጊት የተፈጸመው ፍቅረኛዬ በምትለው ግለሰብ ነው። ህይወቷን ባይተካም ወንጀለኛው በቅርቡ ሞት ተፈርዶበታል። ትንሽ ቀደም ብንል ኖሮ የሰብለን ህይወት ማትረፍ አይቻልም ነበር ይሆን ወይ? አሁንስ? ጽጌሬዳ ግርማይ ገና 20 ዓመቷ ነበር። አርባ ምንጭ ዩኒቨርሲቲ ተማሪ ነበረች። ጥር 23 2014 ዓ.ም ምሽት ላይ ዩኒቨርሲቲው ቤተ መጻሕፍት አካባቢ ሰው ይፈልግሻል ተብላ ተጠራች። እንደደረሰች በስለት ተወጋች። ተጠርጣሪው በአንድ ዓመት የትምህርት ገበታ አብሯት የሚማር ነበር። የፍቅር ጥያቄን ውድቅ አድርገሻል በሚል ምክንያት የተቆጣ ጎረምሳ ነው። ይህ ወጣት ጽጌሬዳን በለጋ እድሜዋ ቀጠፋት። ጡቷና ግራ ጎኗ አካባቢ በጭካኔ በተደጋጋሚ በስለት ወጋት። ህይወቷ አለፈ። ግለሰቡ ይህን ጥቃት ከመፈጸሙ በፊትም አስቸጋሪ ባህሪ የነበረው ተማሪ እንደነበረ ቢቢሲ በወቅቱ በሰራው ዘገባ እማኝ ጠቅሶ ጽፏል። ሌሎች ሴቶችንም ካልወደዳችሁኝ እያለ ያስፈራራ እንደነበርም ተመዝግቦ ነበር። ታዲያ ሞገደኛ የነበረ ግለሰብ ነፍስ ከማጥፋቱ በፊት እንዴት ማቆም ሳይቻል ቀረ? የሴቶችን ጥቃት ለማስቆም ያልሞከርነው አዲስ መንገድ ይኖር ሆይ? ይህ በብዙዎቻችን ሴቶች እንዲሁም ማህበረሰቦች ዘንድ የሚመላለስ ያልተመለሰ ጥያቄ ነው። በሌላ በኩል ደግሞ እንግዲህ የቅርብ ጊዜ ታሪካችን ነው፣ ሊዲያን መመልከት ይቻላል። በትግራይ ክልል ትኖር የነበረች ሴት ነች። በሙሽራ ቀኗ እንግዲህ የጫጉላ ጊዜዋን እንኳን በአግባቡ ሳትጨርስ ነው በሰርጓ ማግስት በአሰቃቂ ሁኔታ ህይወቷ እንዲያልፍ የተደረገው። ከዛ ባለፈ ደግሞ ከመግደላቸው በላይ ደግሞ የሚገሉበት መንገድ እውነትም ከሰውነት ተራ የወጣ እጅግ ዘግናኝ፣ ለማሰብ እንኳን እጅግ የሚሰቀጥጥ አኳኋንን ወይም ድርጊቶችን በመፈጸም ነው የሚያደርጉት ነው። እነዚህ ግለሰቦች ደግሞ ከማንም አይደሉም፣ ከማህበረሰባችን የተቀዱ ናቸው። እውነት አንዳንድ ወንዶችን የምናሳድግበት መንገድ ምን ቢሆን ነው እንደዚህ በተበላሸ መልኩ ሴቶች ላይ ጥቃት ለማድረስ የሚያነሳሳቸው ጉዳይ የሚለው እጅግ አጠያያቂ። ባለቤቱ የነበረችውን ሟች ወንበር ላይ ተቀምጣ ያለ ሳታየው ከኋላዋ በመምጣት በሊጥ ማዳመጫ ዱላ ማጅራቷን በመምታት ራሷን እንድትስት ያደርጋል። በኋላ እዛው ትቷት ከቤት ወጥቶ በመሄድና ከተወሰነ ሰዓታት በኋላ ተመልሶ በመምጣት ሟች ራሷን ስታ ከወደቀችበት መሬት ለመሬት በመጎተት እቤት ውስጥ ወደሚገኘው መታጠቢያ ቤት ያስገባታል። ከዛም አንድ እግሯን ከዳሌዋ ጀምሮ በመቁረጥና ሙሉ የእግሯን ስጋ አጥንቷ ባዶ እስኪሆን ድረስ መልምሎ በማውጣት ስጋዋን አድቅቆ በመክተፍና በመቆራረጥ ሽንት ቤት ውስጥ ይጨምራል። የቆረጠውን እግሯን ለሁለት በመስበርና በፌስታል በመቋጠር ጸጉሯን በመቀስ በመቁረጥ ቀሪ አስክሬኗ ላይ ጨርቅና የተለያየ መዘፍዘፊያ በመጫን እዛው መታጠቢያ ቤት ውስጥ በማስቀመጥ እስከ 30 12 2014 ዓ.ም ድረስ ምንም እንዳልተፈጠረ ቤት ውስጥ እያደረ ይቆያል። በኋላ ጳጉሜ 1 2014 ዓ.ም ጀምሮ እስከ መስከረም 1 2015 ማለት ነው ድረስ ቤቱን ዘግቶ በመሰወሩ ምክንያት በአዲስ አበባ ፖሊስ ኮሚሽን ምርመራ ይጣራል። ግለሰቡም በፍትህ ሚኒስቴር የጠቅላይ አቃቢ ሕግ ዘርፍ በሴቶችና ሕጻናት ላይ የሚፈጸሙ ወንጀሎች አቃቢ ሕግም በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የሰው ግድያና ከባድ ውንብድና ወንጀል ችሎት ክስ ቀርቦበት ክርክር ሲያደርግ ቆይቷል። እንግዲህ አስቡት፣ ይህን ሁሉ ድርጊት ፈጽሞ ክርክር ላይ ቆይቷል። በክርክሩ ሂደትም የአቃቢ ሕግ ማስረጃ ከተሰማ በኋላ ተከሳሽ እንዲከላከል ብይን ቢሰጥም የመከላከያ ማስረጃ አቅርቦ የቀረበበትን ክስ ሊከላከል አልቻለም። በዚህም ፍርድ ቤቱ በተከሳሽ ላይ የጥፋተኝነት ፍርድ በመስጠት በእድሜ ልክ ጽኑ እስራት እንዲቀጣ ይወስናል። ግን አቃቤ ሕግ ባቀረበው ይግባኝ መሰረት የፌዴራል ጠቅላይ ፍርድ ቤት የፌዴራል ከፍተኛ ፍርድ ቤት የወሰነውን የእድሜ ልክ ጽኑ እስራት ውሳኔ በመሻር ተከሳሹ በሞት እንዲቀጣ ወስኖበታል። ሀገር አቀፍ የሆነ ጥናት ቢደረግ ቁጥሩ ከፍተኛ እንደሚሆን ከዚህ መገመት አይከብድም። ማህበሩ በፈረንጆች 2022 ዓ.ም ብቻ በቢሮዎቹ ከተደረጉለት የእርዱኝ ጥያቄዎች 47ቱ የግድያና ግድያ ሙከራዎች ነበሩ። 32 አስገድዶ መድፈሮች እንዲሁም 158 በሴቶች ላይ የሚደርሱ አሰቃቂ ድብደባዎች ናቸው። አሁን ልብ ማለት የሚኖርብን ወደ ማህበሩ የሚመጡ ጥሪዎች በሀገር አቀፍ ደረጃ ኢምንት መሆናቸውን ነው። ይህ ሴቶች ላይ የሚደርሰው የጥቃት መደጋገም ነገሩ የተለመደ እንዲሆን እያደረገው ይመስላል። ጾታዊ ጥቃት ያው ያለ ነው እየተባለ መታለፍ ከተጀመረ የማህበረሰብ ዝቅጠት መባቻ ነው። ካላስደነገጠን ካላስቆጣን ጥሩ አይደለም። በፊት የምናያቸው እውታዎች፣ በሀገር ደረጃ የሚሰሙ ጩኸቶች፣ እንዳይደገም የሚያስብሉ ብሔራዊ ሀዘኖች፣ ከጋራ እሴት የሚነሱ ብግነቶች የት ገቡ? እየከሰሙ ነው ወይስ ብሔራዊ ሀዘንና ሰቆቃን እየለመድን መጣን? ጭራሽ በእህቶቻችን ሞት መቆጨቱ ቀርቶ እኮ አሁን አሁን በማህበራዊ ሚዲያ አጥቂውን ደግ አደረገ የሚሉ ድምጾች መስተጋባት ጀምረዋል። ከአሰቃቂ የሴቶች ጥቃት ማግስት እና ምን ይጠበስ አይነት ስሜቶች ከተስተጋቡ ለአንድ ማህበረሰብ የሞራል ዝቅጠት ምልክቶች ናቸው። አደገኛ አዝማሚያዎች ናቸው። የቁልቁለት መንገዱን እንደጀመርን ማሳያዎች ናቸው። በቅርብ ያየናቸው ለምሳሌ የእሱን ማናየለት ይህኔ አቃጥለው ነው የሚሆነው የሚሉ አስተያየቶች ማንበብ ደግሞ ለተጠቂ ሁለት ጊዜ ሞት ነው ይላሉ በርካቶች። አሁን እንዲህ አይነት ከአጥቂ ጎን የሚቆሙ አስተያየቶች በዝተዋል የሚሉት ቤተልሔም፣ ልንረዳ የሚገባው ግን ሴቷ ምንም አይነት በሞራል ተቀባይነት የለውም የምንለውን ነገር ብትፈጽም እንኳ ወንዱ እሷን የመግደል መብትን አያጎናጽፈውም። የመግደል መብት የሚሰጥ ጥፋት የለም። ምናልባት ፍርደ ገምድል የሚያደርገን ዞሮ ዞሮ የተባዕታዊ ስርዓት ውጤቶች መሆናቸውን ይሆን ወይ? ይህ ተባዕታዊ እሴት የትኛውንም ከባል የሚመጣ የግፍ ጽዋ ሴቷ እንድትጨልጠው ያበረታታል። ጉዳዮችም ከኛው ናቸው። ጥቃቶችን ማስቆም አይቻልም ወይ? ከቅርብ ጊዜ ወዲህ የሰማናቸው ጥቃቶች ያመሳስላቸዋል ካልን የቅርብ በሚባል ሰው መፈጸማቸው ነው። ባል፣ የእንጀራ አባት፣ ፍቅረኛ፣ አባት፣ እጮኛ ወዘተ። ቤተልሔም አንዱ ፈተናም ይኸው ነው ይላሉ። ጥቃቶች በብዛት ተጠቂዎቹ የኔ በሚሉት ሰው ነው የሚፈጸሙት። ነገሩን አስቸጋሪ የሚያደርገውም ይኸው ነው። ሰው አደጋ ሲገጥመው ሮጦ ከለላ የሚፈልገው ከቤተሰቡ ነው። ባሎች፣ የፍቅር አጋሮች፣ እጮኛ፣ አባት የቤተሰብ አካል ናቸው። አደጋ ጣይ እነሱ ሲሆኑ ወዴት ይኬዳል? ሴቶች ላይ የሚፈጸም አሰቃቂ ጥቃትን ቀድሞ ለማነፍነፍም ፈታኝ የሆነውም ለዚሁ ነው። ከለላ ሰጪዎች ራሳቸው አጥቂዎቹ ስለሚሆኑ። ባዕድ ከሆነ ጠላት ይሸሻል። ቤት ውስጥ ካለ ወገኔ ከምንለው ሰው ግን ወዴት ይሸሻል? በእርግጥ በራስ ሰው መጠቃት አጥቂውን ቶሎ ለፖሊስ አካል ሪፖርት ለማድረግ ማመንታት ውስጥ ሊከት ይችላል። ነገር ግን አንዳንዶቹ ጥቃቶች ለፖሊስ ተደርገውም ነው ኋላ ላይ ትልቁን መዘዝ ይዘው የሚመጡት። ቶሎ እርምጃ ስለማይወሰድ ከሕግ አስፈጻሚው በኩል ክፍተት ሳይኖርም አይቀርም። ፖሊስ መረጃ የሚሰበስብበት መንገድ ለማህበረሰብ ጠንቅ የሆነን የሚከታተልበት መልክ ገና አልዘመነም። በዚህ መጠነ ዙሪያ ራዲየስ እጅ ያነሳህባት ሴት ጋር እንዳትቀርብ የሚያስብሉ ህጎችን አልተለማመድንም። ባሌ ሊገድለኝ ነው ብላ ለፖሊስ የምታመለክት ሴት ቃሏን የሚቀበላት ወንድ ፖሊስ ምን ሊላት እንደሚችል መገመት አያዳግትም። ምናልባት ከዚህ አንጻር የህግ አስፈጻሚ አካላት ቸልተኝነት፣ ንቃት፣ ግንዛቤ ማነስ ይኖር ይሆን ወይ? ይህም ሌላ ጥያቄ ነው። ችግሩ ውስብስብ ነው። አንዱ ላይ ብቻ አድብተን ከሰራንም ችግሩን አንቀርፍም። ከህጉ በኩል ህጉን ከማስፈጸም በኩል አስተማሪ ቅጣት ካለመወሰን ጥቃቶች ተበራክተው ይሆናል። ስለ መሰረቱ ግን በዋናነት ሴትን ዝቅ አድርጎ የሚመለከት ማህበረሰብ ነው። ጥቃት አድራሹም ያደገበት ማህበረሰብ ውጤት ስለሆነ የህግ ባለሙያዎች ሴቶች ማህበር ጥቃት ለመበራከቱ የህጉ ክፍተት ብቻ ነው መንስኤ ብሎ አያምንም። ሁሉም ላይ መሰራት እንዳለበት ነው የምናምነው ይላሉ የፕሮግራም ዳይሬክተር የሆኑት ቤተልሔም ደጉ። ሁሉም የራሱን ኃላፊነት ሲወጣ፣ እንደ ማህበረሰብ ራሳችንን ስንፈትሽ፣ ለሴቶች ያለን አመለካከት ሲቀየር፣ በባህላችን ውስጥ ልክ ነው ያልነው ልክ እንዳልሆነ ሲገባን ጥቃቶች ቀስ በቀስ ሊቀንሱ ይችሉ ይሆናል። ውድ የጎልደን ቪው ሚዲያ ተከታታዮቻችን፣ ከቅርብ ጊዜያት ወዲህ ሴቶች ላይ የምንሰማቸው ጥቃቶች የተበረከቱ፣ ለጆሮም የሚሰቀጥጡ ወንጀሎችን መስማት ከጀመርን ሰነባብተናል። ምናልባት እናንተ ይህ ነገር መፍትሄ ሊሆን ይችላል የምትሉትን እስኪ በ comment section ላይ አስቀምጡልን። ስለተከታተላችሁን እናመሰግናለን። ቀጣይ በሌላ መረጃ የምንገናኝ ይሆናል። ቸር እንቆይ።